ሰላም፣ እንዴት ናችሁ? የከፍታ ፕሮግራማችን ተመልሷል። ዛሬም እንደተለመደው አንድ event ወደ እናንተ ለማድረስ እዚህ ተገኝተናል። ዛሬ የምንገኘው ደግሞ በዋን ፕላኔት ኢንተርናሽናል ትምህርት ቤት ሲሆን ሶስተኛውን አመታዊ የ basketball tournament ወደ እናንተ የምናካፍል ይሆናል ማለት ነው። ብዙ ጨዋታዎች ይኖራሉ። የ basketball tournament እንደመሆኑ ደግሞ ቅርጫት ኳስ አለ። ብዙ ስፖርታዊ እንቅስቃሴዎችን የምናካሄድ ይሆናል። ተከተሉኝ፣ አብረን ወደ ውስጥ እንግባ።
ክቡራን እንግዶቻችን፣ ተማሪዎች፣ መምህራንና ሰራተኞች፣ የሶስተኛው ዓመታዊ የተማሪዎች ውድድር ላይ ለመሳተፍ የተገኛችሁ ተወዳዳሪዎች ሁላችሁንም በዋን ፕላኔት ኢንተርናሽናል ስኩል ስም እንኳን ደህና መጣችሁ ለማለት እፈልጋለሁ።
እሺ፣ ሰላም፣ እንዴት ነው?
እግዚአብሔር ይመስገን።
ማን እንበል? ከየት ነው?
በላይነህ እባላለሁ፣ ከኢትዮጵያ ስፖርት አካዳሚ ነው። እና ለዚህ ውድድርም የተገኘሁት ከፌዴሬሽን ተወክዬ ነው የመጣሁትና ያው ለታዳጊ ውድድሮች ወይ ደግሞ የትምህርት ቤት ውድድሮች ምን እንደሚመስሉ ለማየት ነው የመጣሁት።
በጣም ጥሩ። በጣም ጥሩ፣ በጣም አሪፍ። እንዳየናቸው ደግሞ የተለያዩ ትምህርት ቤቶች ናቸው የተጋበዙት እዚህ ላይ እና እንደነገሩንም ከሆነ ይሄ ለሶስተኛ ጊዜ ነው የተደረገው። እንደው ከሌላ ጊዜ የዚህኛው ዝግጅት ምንድን ነው ለየት የሚያደርገው ነገር?
አዎ፣ የአሁኑ ዝግጅት በጣም ከሌላው ለየት የሚለው በቡድን ብዛት፣ tournament ኡም ረጅም ሰዓት ነው። በ2 ቀን ቢሆንም ሁለቱንም ቀን ረጅም almost 2 ቀን ሙሉ ነው የተጠቀመው። ከተወዳዳሪ ብዛት እና ከውድድርም ተወዳዳሪዎቹ ከሚያገኙት ወይ ደግሞ የትምህርት ቤቶች ቡድኖች ከሚያገኙ ጨዋታ ብዛትም አንጻር ጥቅም አለው። ብዙም ተመልካች አለው። ከሁለቱ አንዳንዴ ያው አንዳንድ team ኦችን ሳይ ደጋፊ ይዘው የመጡበት መንገድ ስላለ ብዙ ተመልካችም ብዙ ስፖርተኛም የተሳተፈበት ስለሆነ ከባለፈው የተሻለ ነው።
በጣም ጥሩ፣ በጣም አሪፍ። ስለዚህ ጥሩ ነው እንግዲህ እንደ ፌዴሬሽንም እንደዚህ አይነት ዝግጅቶች በየትምህርት ቤቶቹ መካሄዳቸው ምንድን ነው ጠቀሜታው ይላሉ እንደው በአጠቃላይ እንደ ሀገር?
አዎ፣ ጠቀሜታው ጥሩ ነው። ጠቀሜታው ጥሩ ነው። በሁለት መልክ ነው የማየው ጠቀሜታው፣ አንድ ለትምህርት ቤቱ፣ አንድ ደግሞ ለስፖርቱ። ለትምህርት ቤቱ ያው ራሱን ያስተዋውቃል። እዚህ ውስጥ ያሉ ተማሪዎችም በስፖርት ተጠቃሚ እንዲሆኑ ያደርጋል። ከዛ ውጭ ደግሞ ወደ ሁለተኛው ስንሄድ እንትን ነው፣ ይሄ ስፖርቱ በራሱ የሚያድግበት፣ ስፖርቶች ብዙ ጊዜ ትምህርት ቤት ላይ ነው ማደግ ያለባቸው። በተለይ እንደ ቅርጫት ኳስ አይነት ስፖርቶች ትምህርት ቤት ላይ የሚዘወተሩ ስለሆነ ስፖርቱንም ጎን ለጎን ያሳድጋል የሚል አለኝ።
በትክክል። እሺ ተመልካቾቻችን፣ አሁን ደግሞ የዛሬውን event ካዘጋጀልን የዋን ፕላኔት ኢንተርናሽናል ትምህርት ቤት ዳይሬክተር ጋር አጠር ያለ ቆይታ እናደርጋለን። ሰላም፣ እንዴት ነው አቶ ጀማል?
እግዚአብሔር ይመስገን።
እሺ፣ እንግዲህ ዛሬ የተገኘነው በሶስተኛው አመታዊ የቅርጫት ኳስ tournament ላይ ነው እና ዋን ፕላኔት እንዴት አገኘ ይህን እድል ለማዘጋጀት በመጀመሪያ?
አዎ፣ ዋን ፕላኔት ይህንን ሶስተኛውን የቅርጫት ኳስ አመታዊ ውድድር ለማግኘት የቻለበት ምክንያት በቅርጫት ኳስ ካለፉት 3 ዓመታት ጀምሮ ጥሩ ተሳትፎ እያደረገ ነበረ። በዚህ ምክንያት ከተለያዩ ትምህርት ቤቶች ጋር በተለይ የቅርጫት ኳስን ካዳበሩ ትምህርት ቤቶች ጋር ብዙ ውድድሮችን እያደረገ ውጤታማ በመሆኑ ይህንን ደግሞ ዝግጅት ለማዘጋጀት እድሉ አግኝቶ ስምንት ትምህርት ቤቶችን እያዘጋጀ ነው ያለው።
በጣም አሪፍ ነው። ከትናንትና ጀምሮ እኔም እየታዘብኩኝ ነበረ በአጠቃላይ የ tournament ኡን አካሄድ እና ብዙ ትምህርት ቤቶች ተጋብዞበታል እና ይሄ ትምህርት ቤቶችን አንድ ላይ ከማቀናጀት፣ ተማሪዎችን socialize ከማድረግ አንጻር እንደዚህ አይነት tournament ኦች ምን አይነት social impact ያመጣሉ ብለህ ታስባለህ?
በመጀመሪያ ደረጃ እንደዚህ አይነት እንትኖች ዝግጅቶች የሚጠቅሙት አንደኛ ለወደፊት በቅርጫት ኳሱ ተጫዋቾችን ለማፍራት ትምህርት ቤቶች የእነዚህ ምንጮች ናቸው። ስለዚህ ወጣቶች ናቸው በዚህ ላይ የሚሳተፉት። በብሔራዊም ይሁን በተለያየ ደረጃ ሊሳተፉ የሚችሉ ወጣቶችን ማግኘት የምንችለው ከእንደዚህ አይነት ዝግጅቶች ነው። So ተማሪዎች በተለያየ የአካል እንቅስቃሴ ማድረጋቸው አንደኛ በግላቸው የሚጠቅማቸው ነገር አለ። በጣም active ይሆናሉ። ሰውነታቸውን መቆጣጠር ይችላሉ። ጥናታቸው ላይ ጥሩ ውጤት እንዲያመጡ ይረዳቸዋል። ደግሞ ልክ እንደዚህ በጋራ ሆነው ደግሞ ሲሰሩ ደግሞ የሚጠቅመው ምንድን ነው? ከሌሎች ትምህርት ቤቶች ካሉ ተማሪዎች ጋር አንድነት መፍጠር ይችላሉ፣ ግንኙነት መፍጠር ይችላሉ። ስለዚህ ጠቀሜታው በጣም ላቅ ያለ ጠቀሜታ ነው ያለው ማለት ነው።
ኮቺ
እሺ coach፣ በጣም ደስ ብሎኛል ስለተገናኘን።
እኔም ደስ ብሎኛል።
ይሄ ከፍታ የተሰኘው ፕሮግራማችን ነው። እንኳን ደህና መጣህ።
It's a very great event you have here.
በጣም ጥሩ ዝግጅት ነው ያዘጋጃችሁት። እንዴት ነው መሰል ዝግጅቶችንስ የምታዘጋጁት ታዲያ?
Organize this event.
Well, I've been organizing this event for like 10 years. First of all, it's Coach Carlos
እንግዲህ እነዚህን ዝግጅቶች ማዘጋጀት ከጀመርን ከ10 ዓመት በላይ ሆኖናል። Coach ካርሎስ እባላለሁ። ከአሜሪካን የመጣሁት። ከመጣሁም ከ20 ዓመታት በላይ ሆኖኛል። ቅርጫት ኳስ ስፖርት ላይም ብዙ ፕሮጀክቶችን ሰርቻለሁ። የተለያዩ summer camp ኦችን፣ ሌሎች የስፖርት ዝግጅቶችንም እናዘጋጃለን። በእነዚህ summer camp ኦች ከተለያዩ ትምህርት ቤቶች ብዙ ተጫዋች ማፍራት ችለናል። ይህንን በመጠቀም ሊግ ጀምረናል። ከ USA team አስመጥተንም ተካፋይ እንዲሆኑ ማድረግ ችለናል። ብዙ ምርጥ ተጫዋቾችንም አፍርተናል። ይህ ዓመታዊ የትምህርት ቤቶች basketball tournament ማዘጋጀት ከጀመርን 3 ዓመት ሆኖናል።
Right now it's been like 10 years.
It's been like 10 years, yeah.
More community play. This year we have even the top schools, American
ብዙ ትምህርት ቤቶች የተሳተፉበት ነው። እንደነ አሜሪካን ትምህርት ቤት፣ አንድነት International School፣ ፍሊፐር International School እና ዋን ፕላኔት International School ከዓለም አቀፍ ትምህርት ቤቶች እንዲሁም እንደነ ዲንዲቦሩ፣ Future Talent፣ Diamond፣ School of Tomorrow እና ቅዱስ ዮሴፍ ደግሞ ከግል ትምህርት ቤቶች በሁለት ቡድን ተከፍለው ውድድራቸውን እያካሄዱ ይገኛሉ። በጣም አዝናኝና ጠንከር ያሉ ጨዋታዎችንም እየተመለከትኩኝ ነው። ላለፈው 10 ዓመት የነበረ ልምድም ጠቅሞናል።
It's been going for 2 days.
አዎ በትክክል፣ እኔም የሁለቱንም ቀናት ዝግጅቶች እየተከታተልኩኝ ነበር።
The kids and the fans enjoying
In in their moment, in their atmosphere, in their talent. Because some people are born to be doctors.
አዎ እርግጥ ለልጆች በደንብ የሚያዝናና ነው። በተለይ ደግሞ ፍላጎቶቻቸውን ማዳመጥና መመልከት ያስፈልጋል። ምክንያቱም አንዱ ዶክተር፣ አንዱ ኢንጂነር፣ አንዱ ጠበቃ፣ አንዳንዶች ደግሞ basketball ተጫዋች መሆን ይፈልጋሉ። ወላጆችም ያንን ፈጣሪ ያደላቸውን ችሎታ ከማውጣት ረገድ ትልቅ ሚና አላቸው።
What God gave them, and then push them into their gifts. That's usually what we do in America.
Exactly. That's very good. አሁን ደግሞ ከዋን ፕላኔት best player ከሆነው ናታን ጋር ትንሽ አጠር ያለ ቆይታ እናደርጋለን። እንዴት ነህ ኔት?
ሁሉ ሰላም፣ በጣም ደህና
እንዴት ነው? How are you doing?
I'm doing good.
እንዴት አየኸው tournament ኡን?
It's really fun.
አይደለ?
It's a lot of competition, a lot of
በጣም ጥሩ ነው። አዝናኝ ነው። ብዙ ፉክክሮችም ያሉበት ነው።
So, ለስንተኛ ጊዜ ነው አሁን ይሄንን participate ስታደርግ እንደዚህ አይነት tournament?
This is about maybe this is the fourth
ከዘጠነኛ ክፍል ጀምሮ ተካፍዬበት ነበር።
በባስኬትቦል ብዙ ጓደኞችን ማፍራት ችያለሁ።
እንደዚህ አይነት like tournament ኦች how do you see it, like ሌሎች ትምህርት ቤቶችንም አንድ ላይ align አድርገው ከመሄድ አንጻር ምን አይነት social impact improve ያደርጋል ብለህ ታስባለህ? As a player?
አሁን ራሱ ተጋጣሚዎቻችን ከሆኑ ትምህርት ቤት ተማሪዎች ጋር በፌዴሬሽን ደረጃ አብረን እንጫወታለን። በትክክል በጣም ብዙ ሩጫዎችንና እንቅስቃሴዎች አሉ። ሰውነታችንንም በደንብ ነው የምንጠቀመው እና ጥሩ ነው።
ጥሩ ነገር ነው። እና ደግሞ like አንደኛ ደግሞ ከእንትንስ አንጻር ደግሞ like ወጣቶች ራሳቸውንና ጤናቸውን ከመጠበቅ አንጻር like physically fit መሆን what kind of like strengths would give to the users? How do you say that?
እኔ ማሰብ የምፈልገው እንዴት ነው፣ ለምሳሌ የባስኬትቦል ልምምድ ካለብህ በጠዋት ትነሳለህ፣ ልምምድ ትሰራለህ፣ በትክክልም ምግብህን ትመገባለህ። እናም ያንን ባህል ወደ ትምህርታችን ማምጣት እንችላለን።
ከየት ትምህርት ቤት ነው?
ስሜ አቤንዘር አማኑኤል እባላለሁ እና ከ One Planet International School ነው የምማረው።
Oh, nice። እሺ አቤኒ፣ በጣም እያየሁ ነበርና በጣም ጎበዝ ነበር። Like ሜዳ ላይ ብዙ Dunk ምናምን እያደረክ ነበር።
አመሰግናለሁ።
I like it. So እንዴት አየኸው? ለስንተኛ ጊዜ ነው እንደዚህ አይነት tournament ላይ ስትሳተፍ?
እስካሁን One Planet ከመግባቴ ጀምሮ አራተኛው መሰለኝ፣ አራት ወይም አምስተኛው ጊዜ እና በጣም ተመችቶኛል። ብዙ ትምህርት ቤት ይመጣል፣ የተለያየ ተጫዋች ማየት እንችላለን እና በቃ ከተለያየ ሰው ጋር መጫወት እንችላለን። በጣም አዎ።
That's really good አይደል? እንዴት like tournament ኡ ላይ ስትካፈሉ ምን አይነት ጥቅሞች ታገኛላችሁ? ለምሳሌ የተለያዩ ትምህርት ቤቶችን ታገኛላችሁ እና ብዙ ሰዎች ይመጣል፣ ደጋፊዎች አሉ እንደማያቸው እና ከነዛ ጋር መገናኘቱ ለእናንተ እንዴት አይነት social impact አለው ብለህ ታስባለህ?
በጣም ጥሩ impact ነው ያለው። አሁን መጀመሪያ ከብዙ ሰው ጋር እየተገናኘን ከነሱ ጋር እየተተዋወቅን ሌላ ጊዜ ደግሞ ተቀጣጥረን መጫወት እንችላለን። So አዳዲስ ጓደኛ ብዙ እንፈጥራለን። ከሱንም it's just በቃ enjoyable ነው መጫወት። So ይኸው ከሌላ ሰው ጋር ስትጫወት፣ ከማታውቀው ሰው ጋር ስትጫወት ምናምን ደስ ይላል። So እሱ በጣም ይጠቅመናል። ከሱ በኋላም በቃ ለመሻሻልም ይጠቅመናል። ለመሻሻልም opportunity ይሰጠናል። Coach ኦች እዚህ ይመጣሉ። እሱን እኛን እያዩን ወደ ሌላ ፌዴሬሽን ቡድን ምናምን ሊያስገቡ ይችላሉ። So በጣም እየጠቀመን ነው ያለው።
That's good. ምን ያህል ጊዜ ሆነ አንተ basketball መጫወት ከጀመርክ?
ስንት 9 ዓመት ሆኖኛል አሁን።
Really? That's a long time። ረጅም ጊዜ አይደል? ስለዚህ በደንብ ከ9 ዓመት በኋላ።
የጀመርኩትም ከ coach ካርሎስ ጋር ነው የጀመርኩት summer camp። So እስካሁን ከእሱ ጋር ነኝ ያለሁት።
እሱ ነው አሰልጣኛችሁ አይደል?
እሱ ነው አሁንም አሰልጣኛችን።
በጣም አሪፍ፣ ደስ ይላል። ሌላው ደግሞ like እንደ አንተ እንደ ተማሪ ነህ እና ስንተኛ ክፍል ነው የምትማረው?
አሁን 12ኛ ክፍል ነኝ።
12ኛ ክፍል። እና ምን አይነት ጠቀሜታ አለው? አንደኛ ነገር ስፖርትንም include ማድረግ academically ስ ምን አይነት ጥቅም ይኖራል ብለህ ታስባለህ?
ጥቅም አለው። አሁን አንዳንዴ ተማሪዎች ማጥናት አይፈልጉም ምናምን ብዙ ስለበዛባቸው፣ ግን basket የሆነ ጨዋታ ነገር ሲኖር balance ነገር ያደርጋል። So ጥናቱ ሲደብር ወደዛ ትሄዳለህ፣ ይህም ሲደብር ደግሞ ወደ ጥናቱ ትሄዳለህ። So በጣም balance ራሱን each other ን ያግዛል። ምን ሰው ሁለቱም አይደብርህም ማለት ነው።
Relate ያደርጋል፣ support ታደርገዋለህ። አሁን ደግሞ ከአንድ ደጋፊ አጠገቤ ትገኛለች። ከእሷ ጋር ደግሞ አጠር ያለች ቆይታ እናደርጋለን። ሰላም፣ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። ማን ልበል ስምሽን?
ልጃይን መሐመድ እባላለሁ። የ One Planet ተማሪ ነኝ።
አዎ፣ ስንተኛ ክፍል ነሽ?
Year 12።
Nice። እንግዲህ እዛ ቅድም ያየሁሽ የደጋፊዎች part ላይ ነበርና በደንብ እየደገፍሽ ነበር team ሽን። እንዴት ነበር?
Team ኣችን እየደገፍን ነው፣ እያሟሟቅን ነው።
Exactly። በጣም አሪፍ። እንዴት አገኘሽው የዛሬውን tournament?
ደስ የሚል tournament ነው። ብዙ ሰው የተሳተፈ ነው። የሌሎች ተማሪዎች ጋርም interact እያደረግን ነው። እሱ hype እያደረግን ነው።
በትክክል። I think ይሄኛው የሶስተኛው annual tournament ነው እና ስንተኛ ጊዜሽ ነው አንቺ ስትሳተፊ?
Yes፣ ሶስተኛው ነው። እኔ የመጀመሪያ ጊዜ ነው።
Really?
ተሳትፌ አላውቅም። ለዛ Atmosphere ን ለማየት ጓጉተን ነበረ።
Nice. Okay.
ደግሞ ደስ ብሎናል ስላየን።
ጥሩ ነው። ሞቅ ደመቅ ያለ ነው አይደል?
Yeah.
በጣም አሪፍ። So እኔ ማወቅ የፈለግኩት basically ምንድነው በዋናነት ምን እንደዚህ አይነት tournament ኦች ለተማሪዎች ምን አይነት benefit አላቸው at least socialize ከማድረግ አንጻር?
Yeah, አንደኛ ትልቁ part socialize ማድረግ ነው። ሰው ጋርም ለመተዋወቅም ከሌሎች ትምህርት ቤቶችም ጋር interact እናደርጋለን። Basketball tournament ኡ ደግሞ ሰው ያነቃቃል፣ hype ያደርጋል እና life ም ይፈጥርልናል። ለእኛ ትምህርት ቤት ብቻ ደርሶ ከመመለስ ከሌሎች ጋር በሌላ አንጻር በሌላ atmosphere ደግሞ interact ለማድረግ ያግዘናል።
ዋናው ደግሞ school memory create ማድረግ ነው።
Yeah, በጣም።
በደንብ create እያደረግሽ ነው። እንዴት ነው? አሪፍ ነው አይደል?
Very, አዎ በጣም።
እሺ ዋን ፕላኔቶች፣ እንኳን ደስ አላችሁ። በመጀመሪያ በማሸነፋችሁ ምን ተሰማችሁ?
በጣም ተደስተናል።
በጣም ተመርታችሁ ነበር፣ ግን የሚገርም comeback ነው ያደረጋችሁት። ደስ ብሎናል። ምን ተሰማችሁ ነው?
በጣም ደስ ያለን። አዎ፣ በጣም ደስ ብሎናል።
ይሄንን courage ከየት ነው ያገኛችሁት?
አይ፣ coach ኣችን ነው፣ በቃ በጣም motivate ያደርገናል። ይሄ ስለተመራችሁ ማቆም አትችሉም፣ በፎርሹም መሄድ አለባችሁ ምናምን እያለን ነበርና እሱ ነው በጣም ያስኬደን።
Thank you very much። ተስፋ ለመቁረጥ ላሰቡ ሰዎች አንድ የመጨረሻ ምክር ካላችሁ ስጡኝና celebrate አድርገን እንጨርሳለን።
ሌላ እድል አለ።
ሌላ እድል።
ሁሌ ሌላ እድል አለ።
እሺ፣ thank you በጣም፣ congratulations አንዴ ሁላችሁ። Thank you so much. Go One Planet!